ሰፈራችን፣ ሰፈራችን፣ ሰፈራችን የከተማችን መገለጫ ነው። ታሪክ ነው። ቀለም ነው። መልክ ነው። ሰፈራችን የእኛነታችንም መሠረት ነው። ማስታወሻ መኖሪያም ነው። በዚህ ዝግጅት ስለ ሰፈራችን የሚያወሱ መልከ ብዙ ጉዳዮችን በወግ እንይዛለን። ሰፈር ላይ እንቆያለን። ሰፈራችን። ሰባተኛ መልከ ብዙ ሰፈር የመጨረሻ ክፍል ጀሚል ይርጋ እንዳሰናዳው። አንዳንድ ሰፈሮች አሉ በአማሩ በተንቆጠቆጡ ሕንፃዎች ተሞልተው ሕይወት የሌላቸው፣ ሰው የጎደላቸው፣ ብዙ ሆነው ግን ደግሞ በብቸኝነትና በግለኝነት የታጠሩ ነዋሪዎቻቸው በየተዘጉ ቤቶቻቸው ውስጥ ተሸሽገው ከሰው የማይጋሩትን ጨው የሌለው ደስታቸውን የሚያጣጥሙ፣ የሐዘንና የመከፋት ስሜታቸውን ሸክም ለብቻቸው ተሸክመው የሚውተረተሩ ናቸው። ይሄ ዘመን ያመጣው አዲስ የአኗኗሪት ባህል ያነበረው ፈተና ነው ለከተማችን። የአዲስ አበቤን የኑሮ ሸክም ያቀለለው እፍኝ ሹቅና አንድ ስኒ ቡና ብቻ አይደለም፣ የሐሳብ መጋራቱም ጭምር እንጂ። ደግሞ አለላችሁ፣ ደግሞ አለላችሁ። ባለፈው ሳምንት በክፍል አንድ ዝግጅታችን ያነሳሳነው ሰባተኛና መሰል ሰፈሮች ከዛጉ የቆርቆሮ ጣራዎቻቸው ስር ፍቅርና አብሮነት የነገሰባቸው፣ አካባቢያቸው አስተሳስሯቸው አንድ የቤተሰብ አባላት የመሰሉ፣ እነዚህን እየዞርን እንቃኛቸዋለን። እንደየዕድሜያቸው ቅደም ተከተልም ተራ ሰጥተን እንጎበኛቸዋለን። ባለፈው ሳምንት በአለፋ ገደም የሰባተኛን ማኅበራዊ ኑሮ፣ የተወሰኑ የንግድ ተቋማቱን፣ ከባቢያዊ ወሰኑንና ሌሎች ተያያዥ ሁኔታዎችን አነሳስተን እንደነበር ይታወሳል። ዛሬ ደግሞ ስለ ተቀሩት የሰባተኛ መገለጫዎች እነግራችኋለን። ከሰባተኛ ነዋሪዎች የዕለት ተዕለት ሕይወት ጋር እጅግ የተጣመሩና በአገልግሎት ሰጭነታቸው የሚታወቁ ብዙዎች ናቸው። ባለቤትነቱ የግሪክ ተወላጅ የነበረው ጆርጌ ወፍጮ ቤት፣ ቦጋለ ወፍጮ ቤት፣ በዓለም አቀፍ ደረጃ ይታወቅ የነበረው ቡና ላኪ የህንድ ተወላጁ ጂጂ ኩታሪ፣ የኑግ ዘይት ፋብሪካ፣ ከብዙዎች ትዝታ ጋር ቁርኝት ያለው ሲድኮ ሻማ ማምረቻ ሰባተኛ ውስጥ ከሚገኙት ተጠቃሾች ናቸው። የቀሩትንም ወደ ኋላ መለስ ብሎ ፋሲል ተካልኝ ይነግረናል።
ቆዳ በረንዳዎቻችን ብዙዎች አላፊ አግዳሚው አፍንጫውን ይዘው ሲሄዱ እኛ እንደ መልካም ጠረን ተላምደነው የምንኖር ሰይዶ በረንዳን፣ አጂ ገረሱ፣ ሽፋ በረንዳ። ጋሽፋ አሁን ልጆቹ አድገውለት እንደ ወንድሞቼ ናቸው። አብዱ የራሱን አሁን ከሰባተኛ ለየት የሚያደርገው የትዋን መድኃኒት በረሮ በኬሚካል እሱን የሚሰራው አሁን የሽፋ የቆዳ አሁን አጂ በዳዳ በአሁኑ ድሬ ህንፃ የቆመበት ቦታ ላይ እሳቸው የታወቁ ናቸው።
ሰባተኛ ውስጥ እስከ ሦስተኛ ትውልድ የተሸጋገረና በአነስተኛ የጎጆ ኢንዱስትሪ የተመረቱ አመዴ ገበያ ውስጥ ይሸጡ የነበሩ የጫማ ምርቶችም ነበሩ አሉም።
ከማስታወሳቸው አሁን መርካቶ ውስጥ ካሉት እነ ራምሴ አመዴ ገበያ ያሉት ጠቅላላ የሚረከቡት ሰባተኛ ከሚሰሩት ከትናንሽ ቤት ውስጥ የሚሄዱ ከዛ ወደ የክፍለ ሀገሩ ደግሞ የሚሄዱ ጫማ ቤት አሉ። እነዚህ እከሌ አትላቸውም፣ በትናንሽ ነው ግን ብዙ ኃይል ብዙ የሰው ኃይል የያዙ ናቸው።
ሰባተኛ እነሳለሁ።
ለሰባተኛ እንደ ሰፈር መለያ ሆኖ የሚያገለግለውና ለመላዋ አዲስ አበባ ሸንኮራ የሚሰራጭበት አካባቢ መገኛ በመሆኑም ይታወቃል።
ሸንኮራ በረንዳ ሌላው መለያው ብቸኛው ሸንኮራ በረንዳ በአሁኑ ወቅት አንተን የሚባል ወንድም እዛ የሚሰራ አለ እና እሱ ተረክቦት ነው በቆሎ በረንዳ ያመጣል ከየክፍለ ሀገሩ። ከዛ በፊት ግን ሸንኮራ በረንዳ ራሱ መልሶ ይባላሉ ሰውየው ከሸንኮራ ንግድ እያዞሩ እየቆረጡ በችርቻሮ ከመሸጥ ጀምሮ ከተማው ውስጥ ብቸኛው አከፋፋይ በቆሎና ሸንኮራ በረንዳ እዛ ነው።
ሸንኮራ ናት ለካ፣ ሸንኮራ ናት ለካ።
እንደ ዛሬው የጫት አይነቶች በአስራ ምናምን ሳይቆጠሩ፣ የመሸጫ ሱቆችም በየጥጋጥጉ እንደ አሸን ሳይፈሉ ለመላው አዲስ አበባ ቃሚዎች ጫት የሚቀርበውም ሰባተኛ ከሚገኘው አብዶ በረንዳ ነበርም። በየዘመኑ የመጡ የፋሽን አይነቶችን የተከተሉ ሙሉ ልብሶችን በመስፋት ቢሮክራቱንና የአራዳ ልጆችን የሚያሽቀረቅሩ ልብስ ቤቶች ከሚገኙባቸው አካባቢዎች አንዱ ሰባተኛ አይደለምን?
ሌላው ልብስ ቤቶቻችን ሸበሌ ልብስ ቤት አለ፣ ቲሞኒየር አለ፣ ጀንበሩ ካሳ አለ።
የሰባተኛና የአካባቢው ልጆች ያለማወቅን ዳፍንት ገፈው ከእውቀት ብርሃን የተዋወቁበትን ትምህርት ቤቶችንም አልረሳናቸውም። ፋሲል።
05 ቀበሌ ውስጥ ቴድሮስ የሚባል አለ። 21 ቀበሌ ውስጥ ዘውዴሸት የሚባል አለ። ሻውል ደማ ከ10 እና ከ11 ቀበሌ አለ። እነዚህ ትምህርት ቤቶቻችን ናቸው።
እንደ ዛሬው የከተማችን ስፖርታዊ እንቅስቃሴ በተለይም እግር ኳስ አፈርደቼ ሳይግጥ ከሰባተኛ የሰፈርና የቀበሌ ውድድር ተነስተው ለብሔራዊ ቡድንና ትላልቅ ክለቦች የበቁ ተጫዋቾች ተገኝተዋል። እንሾ አባይ ከመካከላቸው ነው። ከቀበሌ እስከ ኢትኮባ ብሎም እስከ ብሔራዊ ቡድን ተጫውቷል።
ሰባተኛና ስፖርት በየቀበሌው የእግር ኳስ ስፖርት ነበረ። በጣም ነው። አዲስ ከተማ ትምህርት ቤት ግቢ ውስጥ ነው ውድድር የሚደረገው። በዛ የቀበሌ 17፣ የቀበሌ 12፣ የቀበሌ 11፣ የቀበሌ 15 ወጣቶች 20፣ 21 የሚል በፊት እንግዲህ ከፍተኛ 5፣ ከዛ በኋላ ደግሞ ወረዳ 5፣ ከዛ ደግሞ አሁን ወረዳ 8 ተብሎ ወረዳ 1 ተብሎ እንደዚህ አሁን እንትኑ እንደገና በአዲስ መዋቅር ተዋቅሮ ነው እንጂ ከፍተኛ 5 በሚል 13 ቀበሌዎች በአንድ ላይ የሆኑበት ነበር። የ13ቱም ቀበሌ እግር ኳስ ተጫዋቾች አሜሪካን ግቢን የመሰለ 07 ቀበሌ በሚል ስፖርተኞች ነበሩ እና እዚህ አዲስ ከተማ ትምህርት ቤት በቃ የስፖርት መናኸሪያችን ነበር። እነሱን ለመደገፍ እንገኛለን። እነሱም ጨዋታውን ተጫውተው ለዋንጫ ሁሉ በዛ እንትን ይላሉ። እነ ብርሃኔ ቡዛ ነበሩ በዛን ጊዜ እንትን የሚሉ እነሱ የስፖርቱን እንትን ያካሂዱ እንደነበረ ይሄንን አውቃለሁ።
ሰባተኛ እነሳለሁ።
አሁን ያው ሜዳው ምናምንም የለም። በፊት ግን እንዴ ብዬ ልንገርህ፣ ይሄ ቀበሌ ጨዋታ ነበር፣ የከፍተኛ ቀበሌ ጨዋታ ነበርና 17፣ 05፣ 20 ቀበሌ 12 ምናምን ነበር። በጣም በጣም በቃ በጣም ጨዋታ የነበረበት እምልህ እንዴ ልበልህ፣ በጣም ብዙ ተጫዋች ነበር በዛ ሰዓት ማለት ነው። ያው አሁን ሜዳው ምንም የለም፣ ተጫዋቾች ነበሩ። ያው አሁን እኛ ጋር ከሚታወቁት ቡና ውስጥ ይጫወት የነበረው ናይጄሪያ ነበረ። ያው ከኛ ሰፈር በጣም መጥቆ የወጣው እሱ ነበር። Normally ግን አሉ ኳስ ተጫዋች እንደዚህ ቡና ቢኒያም ነበረ፣ በጣም ጎበዝ ነበር። እሱም በረኛ ነበረ። ያው ክለብ ደረጃ ደርሶ ነው በኋላ እንትን ያለው እንጂ እንደዚህ ያው እንትን አይበሉ እንጂ በጣም በጣም ብዙ ነበሩ እግር ኳስ የሚጫወቱ። ብርሃኔ ቡዛ 05 ቀበሌ ነው። አረ በለው እሱ እኮ ማለት የስፖርት ማድመቂያ ነው። የ05 ቀበሌ ነበረ፣ አሰልጣኝ ነበረ። እንደውም አረ በጣም ይታወቃል እኮ እሱ የምልህ ከኳሱም ሌላ normally በጣም ተጫዋች ነው እጅግ በጣም።
ሰባተኛ እነሳለሁ።
እግር ኳስና ሰባተኛ እስከ ብሔራዊ ቡድን ነው። አሁን ስማቸውን ዛሬ የቀጠርናቸው እግር ኳስ ተጫዋቾች ቢመጡልን ኖሮ እነሱ የበለጠ በደንብ ያብራሩ ነበረ። አሁን በእኔ ጠይም ትዝታ ውስጥ ያሉትን እነ ኩሪ ማሞ፣ አዳነ ተስፋዬ ካሳ፣ አብይ አሰፋ፣ ከፍተኛ 6 ከነጎሳይ ሰፈር አቅልጥ፣ ሳምሶን፣ አለማየሁ ይርፖ ኳስ የሚጫወት ነበረ። በነገራችን ላይ እሱ የ05 ልጅ ነው፣ ኳስ የሚጫወት ነበረ። በድምፃዊነቱም አሁንም በዘማሪነቱም ልትይዘው ትችላለህ። ባህሩ ገቢሶ፣ ሰለሞን ገቢሶ የብሔራዊ ቡድን ቀጭኑ ልጅ 15 ቀበሌ ልጅ ብዙ ናቸው።
ገና ገና ቆጨኛውን ገና ሁሉን አወቅኩና እንደ ዴዝዴሞና ታማኝ ነበርሽና ነልኝ እንደገና።
በቦክስ ስፖርትም እንዲሁ ሀገርን ጭምር የወከሉ ስፖርተኞችም ነበሩ። ሰባተኛ ሰፈር።
ቦክሰኞችን መውሰድ እንችላለን። ቴዎድሮስ ምትኩ በሀገር አቀፍ ደረጃ ታውቆ ጣሊያን ሀገር ከሄደ በኋላ የቁማር ቦክሰኛ ሆኖ ነበረ። ከዛ በኋላ አሁን በህይወት ይኖር አይኖር አላውቅም። ሚሊዮን የሱ ሯጭም ነው ቦክሰኛም ነው። ከዛ ውጭ ከነሱ በኋላ የመጡት እነ ብርሃኑ ኤቢሲ፣ ሲሳይ አበበ፣ አነዋር ፍቃዱ አባና በቅጽል ስሙ ደረጀ መልሴ፣ ሌላ martial artist አንድም መምህሬ የነበረው አሊ ሁሴን። በስፖርቱ ዘርፍ በብሔራዊ ደረጃ በ policy maker ነት በብሔራዊ ቡድን አማካሪነት የሰራ ታደሰ ወልደአረጋይ ነው የሚባል ሰው፣ ስሙን ልሳሳት እችላለሁ። ከዛ ጀነራሎችም አሉ። አሁን ረጅም ጊዜ ስለሆነ የረሳኋቸው በስም የረሳኋቸው አሉ።
ሰባተኛ ታዋቂ የሕክምና ዶክተሮችንም ወልዳና አሳድጋ ለሀገር አበርክታለች። እነማንን ካላችሁ የፋሲልን ዝርዝሮች እነሆ ስሙ።
ብዙ ዶክተሮች አፍርቷል። ዶክተር ንጉሴ እሱ ተለቅ ያለ ነው። ከዛ ውጭ ከወጣቶቹ ውስጥ የቀበሌያችን ሊቀመንበሩ የነበሩት የአቶ ሳሙኤልና የአቶ ናደው ልጆች ዶክተሮች ናቸው። ሌላው ፕሮፌሰር ለጃ ጅማ ዩኒቨርሲቲ ያለ ወጣት ልጅ አለ። ከዛ በዓለም አቀፍ ደረጃ የሚታወቅ surgeon አለ፣ የነ ቴዲ ወንድም ዶክተር ዳንኤል። እነዚህ ከማስታወሳቸው ውስጥ ነው። ሌላው መርከበኛ ዳንኤል የሚባል አለ።
በኪነ ጥበቡም ረገድ በተለይም በሙዚቃው ቁጥራቸው ቀላል የማይባል ከያንያንንም ጀባ ብላናለች። ሰባተኛ።
አብዱ ኪያርም አለ። ከነሱ በፊት ደግሞ አለማየሁ ሂርጶ አለ፣ ጎሳዬ አለ፣ ታደለ ሮባ አለ፣ ሚሚ መጋሉ አለች። ሰባተኛ ላሉ ማለት ነው በ art ኡ።
በአሁኑ ሰዓት እንግዲህ በሙዚቃው እንትን ያሉ ምናልባት ውጭም ነው ያሉት። እዚህ አካባቢ ብዙዎቹ አሁን የአገር ሰው ያየህራ ደመላሽ የሚባል ልጅ አለ። አሁን እነ ደሳለኝ አሳምነውን፣ ታደለ ሮባ፣ እነዚህ እንግዲህ እዚህ ሰባተኛ አካባቢ ተወልደው ያደጉና ወደዚህ ወደ ሙዚቃው ሙያ የገቡ ናቸው። ይሄንን አውቃለሁ። አቶ ደርባባው አቡኑ እዚሁ ሰባተኛ አካባቢ ነው የነበሩት።
ለሽርሽር ቢያሳ ድንገት ወጣሁና ማላውቀው ፍቅር ያዘኝ ተጎዳና ከመንገድ ላይ።
ዶክተር አሊ ቢራ እዚህ ሚስት ነበራቸው 71 72። እንዲያውም እኛ በወጣት ማዕከል እንትን ስንል አምፕሊፋየር እና ጊታር ሰጥተውናል። ይሄን አውቃለሁ እንግዲህ በዛን ጊዜ 71 72 ዓመተ ምህረት። ከዛ በኋላ ነው ከዚህ አካባቢ ሄደው ወደ ሌላ እንትን አሉ የተባለ ነው። እና ሴትዮዋም ነበረች ለብዙ ጊዜ። ከዛ በኋላ ግን ሲቲ የምትባል አርፋለች አሁን።
ፋይፍ ጃክሰን በሚጠራበት ሰዓት እኛ ሰፈር ፋይፍ በርታስ አሉ። ህዝብ ለህዝብ ላይ መሪ ተወዛዋዥ የነበረው አበበ በርታ የራስ ቲያትር ተወዛዋዥ፣ ታናሹ ጸጋዬ በርታ ኪራይ ቤቶች ከአብዬ ለማ ገብረሕይወት ጋር ይሰራ የነበረው። ከዛ አበራ በርታ በአደባባይ ሲዘፍን ያልታየ ግን ከቤቱ ውስጥ ድምፀ መልካም ከሚባሉት ውስጥ አንድ ነው። የእሱ ታናሽ ተስፉ በርታ ይባላል። ተስፉ በርታ ማዘጋጃ ቤት ተወዛዋዥ የተለያዩ ቦታዎች ላይ ይሰራል። ከዛ ውጭ ታሪኩ በርታ ከመስታወት ባንድ ውስጥ ከነ ቴዲ አፍሮ ጋራ፣ ከነ አብነት ጋራ፣ ከነ አክሊሉ ጋራ ብዙ የሰራ ልጅ ነው እና የነሱ መብቂያ ነው።
ሰባተኛ እነሳለው።
ሰባተኛ ብሎ ከዘፈነው አብዱ ኪያር ውጭ ጎሳዬ ተስፋዬ፣ አስቴር ከበደ ከፍተኛ አምስት ኪነት ቡድን አሁን በተለየ ሁኔታ ከ25ቱም ከፍተኛዎች ውስጥ ብቸኛው ካሴት የሰራው ከፍተኛ አምስት ነው። ተወዳድሮ አንደኛም ወጥቶ እዛ ከፍተኛ አምስት ውስጥ የነበሩ ድምፃውያን እነ ከበደ አጃሞ፣ በለጠ ወጋየሁ ጊታሪስት ነው። ብሔራዊ ቲያትር አሁን አረብ ሀገር እዚህም night club ይሰራል። ሌላው እነ ንዋይ ፎዚያ ሁሉም ወደ ሸዋልደማ አካባቢ አሉ እና ሌሎችም ከዛ በኋላ መጥተው የወጡ ብዙ ናቸው።
አገር ላገር ተሽከርክሬ ጫማ ያልቆ ደክሞ እግሬ ስንት ዓመት ስፈልግ ዞሬ ብዙ ዓመት አጥቻት ኖሬ ለአዲስ አበባ ይድረሳት ምስጋና ተገኘች አዲስ ዛሬ ገና።
አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ ከሳምንት አንድ ቀን ይመችሃል ሆይ ልጠብቅህ ሆይ።
ታደለ ሮባ፣ እሱ ባለው፣ አለማየሁ ደመቀ፣ ያሬድ ብርሃኑ ሰዓሊ፣ ጋሽ መስፍን ሰዓሊያንም እንጥቀስ ብንል ቸርነት ወልደ ገብርኤል ትልቁ ሰዓሊ፣ ዳንኤል ጧፌ እና ልጆቹ ሴቷ እና ወንዱ ልጆች ዳንኤል ጧፌ፣ ሌላም ግዛው የሚባል በያፓ ጊዜ ተገርፎ የአካል ጉዳተኛ የነበረ የት ይኖር የት አይታወቅም። አሁን ዞላ ዘላለም አሁን ወደ ሰሜን ማዘጋጃ ምናምን የሚኖር የ16 ቀበሌ ዞላ፣ ከዛ ሚሊዮን ሚሊዮን።
ዘከሪያ መሐመድ 04 ቀበሌ፣ የኔነ ሲሳይ፣ አንዋር አብራር፣ ስለሺ ዳቢ፣ በቀለ ሙለታ፣ ታደሰ ታምራት፣ አበበ ወልዱ ይጠቀሳሉ። በመንፈሳዊ መዝሙሮቿ የምትታወቀው ሐና ተክሌም ሰባተኛዊት ናት።
ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል።
በየሰፈሩ ከወላጆቻችን ባልተናነሰ መክረው፣ ቀጥተው፣ ገስጸው፣ አብልተውና አጠጥተው ለወግ ያበቁን የሰፈር እናቶችና አባቶች ይገኛሉ። ረጅም ዕድሜ ይስጣቸው። በሕይወት የሌሉትን ደግሞ የፈጣሪ ምሕረቱ አይለያቸው።
እድር የመሰረቱ ነበሩ። አሊ ሰይድ የሚባሉ እኛ ሰፈር እጅግ በጣም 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 pop ነበሩ። አሁንም አለ እድሩ እና ያ እድር ግን መጀመሪያ ሲቋቋም በሳቸው ነው። አሊ ሰይድ ይባላሉ ነበሩ። እሱም ብለህ በዛን ወቅት ላይ ይኖራሉ የተለያዩ ሰዎች። የካሱ የሚባሉ ነበሩ። እጅግ በጣም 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 ትልቅ ሰው፣ ለሁሉም ሰው አማካኝ የሆኑ ሰው፣ ለቅሶም ይሁን ሰርግም ይሁን አሁን በቅርብ ሞቱ። በጣም ጥሩ ሴት፣ በጣም ጥሩ እናት ነበሩ።
እኔ ለምሳሌ ወላጅ እናቴ ወይዘሮ ደስታ ማሞ ምናልኩልህ ትባላለች። 5 ቀን አምጣ የወለደችኝ እናቴ ነች። ያሳደገኝ የምለው ግን አንድ እናት አይደለም ያለኝ። አሁን የምጠራልህ ስሞች ከልብ ከልብ እናቴ የምላቸው ሰዎች አዳዬን መውሰድ ትችላለህ። ማማሼ ማማዬሼ አሉ። እማማ ትርፌ ፈለቀ የጎጃም ወርቅ እናት፣ እማማ ሳይብስ በቅጽል ስማቸው ጣዲቅ የሚባሉት ብዙ ጊዜ ፌስቡክ ላይ ስነቃል በሕፃንነቴ ሲናገሩ የሰማሁትን አእምሮ የመዘገበውን ስነቃል የምጠቅሳቸው ናቸው እኚህ እናት። ከዛ እማሆ የሆኑ ሌሎቹ የፍቅር እርግማን ምለው ያው በሕፃንነታችን ስናጠፋ ይረግመዋል። ለምሳሌ በአጭር ቅርብ ብለው እኔ 51ኛ ዓመቴን ይዣለሁ። የእውነት የእናት እርግማን እንደማይደርስ ማረጋገጫ ውስጥ ነው። ጦምቧ በል ምናምን ብለውን ጦምቧ አላልንም። ከእነዚህ ከእናቶች ለየት የሚያደርጋቸው አዳነች አርጌቦ፣ ደንበሌ ደኬሎ እሳቸው አሁን ለምሳሌ ዳመራ አምጥተን ሁሉም የምርቃት ረጅም ዓመት ነው አሁን ካለፉ ክብሬ በርታ፣ ጉዳይ ታምራት፣ በለጡ ሀብቴ፣ አለምነሽ ዘበርጋ። አለምነሽ ዘበርጋ ማለት የአምስቱ Five በርታስ እናት፣ ሱፌ ወይሳ በቅርቡ ነው ያለፈችው። አለምነሽ ዘበርጋና ደስታ ማሞ ከ20 ዓመት በላይ ከአንድ ትውልድ በላይ ቡና አብረው እየጠጡ ናቸው። ማህበረሰቡ ውስጥ ስታጠፋ የሚገስጽ ሁሉም ነው። እኔ በተለየ ሁኔታ አባቶችን ያልጠራሁት እነሱ ሰርተው ደክመው ማታ ነው የሚመጡት። ቁርኝነታችን ያለው ከእናቶቻችን ጋር። እነዚህ ጀግኖቼ ናቸው። በሕይወት ያሉት አሁን ጥቂቶቹ ናቸው። ሁሉም ባሉበት ነፍሳቸው በሰላም ትረፍ።
ነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት። ምንድነህ ትላለች መልሱልኝ አገር፣ እኔስ የሚገባኝ ሰው መሆኔ ነበር። ምነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት።
እማማ አዛለች አክስቴ የፍቃዱ እናት እማማ ሙሉነሽ፣ እማማ ዘነበች ናደሞ፣ እማማ ዓለምነሽ የጌቱ እናት፣ እማማ እንግሊዝም የዝርዝሩ አካል ናቸው። ሳይጠቀሱ ተረስተው ከነበሩ የሰባተኛ አንጋፋ ሰዎች አንዱ ታደሰ ደስታ በቅጽል ስም ታደሰ ገበርዲን የቀዳማዊ ኃይለ ሥላሴ ልብስ ሰፊና የአዲስ አበባ ሆቴል ባለቤት የነበሩ ናቸው። ሰባተኛን በሁለት ክፍሎች የዳሰስንበት ዝግጅት አባይን በጭልፋ የሚሉት አይነት ቢሆንም ያለውን የሰጠ ይባላልና ክፍተቶቻችንን እየሞላችሁ በአስተያየቶቻችሁ እያበረታችሁ ስላዳመጣችሁን እናመሰግናለን።